ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ገጽ መረጃዎቻችን እነሆ። መረጃዎቹን በመንገር ቤዛዊት አራጌ አብሬያችኋለሁኝ። የማስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በማዕከላዊ ኢትዮጵያ ክልል ይቅርታ የተደረገላቸው 521 የህግ ታራሚዎች ከእስር መለቀቃቸው ተሰምቷል። የማዕከላዊ ኢትዮጵያ ክልል መንግስት የ2018 ዓ.ም የዘመን መለወጫ በዓልን ምክንያት በማድረግ ይቅርታ ያደረገላቸውን 521 የህግ ታራሚዎች ከነበሩባቸው ማረሚያ ተቋማት መለቀቃቸው ተገልጿል። በወንጀል ጉዳይ ጥፋተኝነታቸው ተረጋግጦ እስራት የተፈረደባቸው በማረሚያ ቤት ውስጥ በእርምት ላይ ከነበሩ የህግ ታራሚዎች ውስጥም ህጉ የሚጠይቀው መመዘኛ አሟልተው የተገኙ 496 ወንድ፣ 16 ሴት በልዩ ሁኔታ 9 ወንዶች በድምሩ 521 የህግ ታራሚዎችም በይቅርታ ከእስር ተፈተዋል። በክልሉ መንግስት ውሳኔ በይቅርታ ከተፈቱት 521 የህግ ታራሚዎች ውስጥም 117ቱ በወራቤ ማረሚያ ተቋም በእርምት ላይ የነበሩ የህግ ታራሚዎች መሆናቸውን የማዕከላዊ ኢትዮጵያ ክልል ፖሊስ ሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ለብስራት ራዲዮ ተናግረዋል። በይቅርታ እንዲለቀቁም የተወሰነላቸው የህግ ታራሚዎች በማረሚያ ተቋም ውስጥ በነበራቸው ቆይታ የክፍል ትምህርትናም የሙያ ስልጠና መውሰዳቸውንም ገልጸዋል። የህግ ታራሚዎቹም ከእስር ተፈተው ህብረተሰቡን ሲቀላቀሉ ድጋፍና እገዛ ሊደረግላቸው ይገባል ሲሉም ምክትል ኮማንደር ታጁ ነጋሽ ለብስራት ራዲዮ ተናግረዋል። በማዕከላዊ ኢትዮጵያ ክልል በሀላባ፣ ዱራሜ፣ ሆሳና፣ ወራቤ፣ ቡታጅራ፣ ወልቂጤና ሳጃ ማረሚያ ተቋማትም ይገኛሉ። ተሳፋሪ በመምሰል ወንጀል ፈጽመዋል የተባሉ ተጠርጣሪዎች ከነተሽከርካሪዎቻቸው በቁጥጥር ስር ውለዋል። ግለሰቦቹ ተሳፋሪ በመምሰል የማታለል ወይንም ሿሿ ወንጀሉን ፈጽመዋል ተብለው በቁጥጥር ስር የዋሉት መስከረም 3 ቀን 2018 ዓ.ም በቦሌ ክፍለ ከተማ ልዩ ቦታው ባምቢስ ተብሎ ከሚጠራው አካባቢ ነው። ተጠርጣሪዎቹ ኮድ 3 98 351 ኦሮ በሆነ ሚኒባስ መነሻቸውን ፒያሳ ቅዱስ ጊዮርጊስ ቤተ ክርስቲያን አካባቢ በማድረግ ወደ አውቶቡስ ተራ፣ አብነት፣ ጥቁር አንበሳናም ባምቢስ አካባቢ የተንቀሳቀሱ ወንጀሉን ሲፈጽሙ እንደነበርም የአዲስ አበባ ፖሊስ አስታውቋል። ግለሰቦቹ ይህንን የማታለል ወንጀል የሚፈጽሙት ተሽከርካሪውን ሞልተው ከተቀመጡ በኋላ አንድ የቀረው በማለት በማስገባትናም ትራፊክ መጣ ዝቅ በል አንድ ውረድ በማለትናም በማዋከብ ስልክ፣ ገንዘብናም የተለያዩ ንብረቶችን እንደሚወስዱ የየካ ክፍለ ከተማ ፖሊስ መምሪያ ከግል ተበዳዮች ለመርማሪ ፖሊስ የሰጡት ቃል መረጋገጡ ተገልጿል። ተጠርጣሪዎቹም ከዚህ ቀደም በየካ ክፍለ ከተማ ወረዳ 7 ሲግናል አካባቢ ተመሳሳይ የማታለል ዘዴ ተጠቅመው የአንዲት ግለሰብን ስልኳን እንደወሰዱባትና የተሽከርካሪውን ሰሌዳ ቁጥር መስጠቷን የጠቆመው ፖሊስ የተሽከርካሪውን ሰሌዳ ቁጥር በተለያዩ ክፍለ ከተሞች ለሚገኙ ትራፊክ ተቆጣጣሪዎች መበተኑን አስታውቋል። ተጠርጣሪዎቹም በተለያዩ ክፍለ ከተሞች የተዘዋወሩ የተለመደ የወንጀል ተግባራቸውን ሲፈጽሙ ከቆዩ በኋላ በቦሌ ክፍለ ከተማ ባምቢስ አካባቢ በአዲስ አበባ ፖሊስ ትራፊክ ቁጥጥር አባላት ሊያዙም ችለዋል። ከተገኙባቸው የሞባይል ስልኮች በማረጋገጥ ስራ ሲሰራ አንደኛውም የግል ተበዳይ ተጠርጣሪዎቹ በተያዙበት ዕለት አውቶቡስ ተራ አካባቢ ስልኩንናም 10,000 ብር እንደወሰዱበትም አረጋግጧል። እስካሁን ሁለት የግል ተበዳዮች በተጠርጣሪዎቹ ንብረቶቻቸው እንደተወሰደባቸው ያመለከቱ ሲሆን የአንደኛው ሞባይል ስልክም ይዘውት እንደተገኙም ፖሊስ ጠቅሷል። በአጠቃላይም 10 ተጠርጣሪዎች ከተሽከርካሪዎቻቸውና አራት ስማርት ስልኮችን በመያዝ ምርመራውም እንደተቀጠለ ይገኛል። የታክሲ ትራንስፖርት ተጠቃሚ ህብረተሰብ ለእንደዚህ አይነት የማታለል ወንጀል ተጋላጭ እንዳይሆን አጠራጣሪ ነገሮችን ሲመለከት ለፖሊስ ጥቆማ መስጠት እንደሚያስፈልግናም በመሰል የማታለል ወንጀል ስልክናም ሌሎች ንብረቶችም የተወሰደባቸው ግለሰቦች የየካ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብ ተጠርጣሪዎቹን በመለየት የተሰረቀባቸውን ስልኮችን በመረከብ እንደምትችሉ የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አስተላልፏል። ወደ ባህር ማዶ መረጃዎቻችን ስንሻገር እስራኤል በጋዛ ሰርጥ 53 ሰዎችን ስትገድል በረሃብ ምክንያት የሚደርሰው ጥቃት እየጨመረ መሆኑም ተነግሯል። የእስራኤል ጦር ወታደሮች የሰሜናዊውን የከተማ መሀል ክፍል ለመያዝናም ነዋሪዎችን ለማፈናቀል ባደረጉት ጥቃት 53 ፍልስጤማውያንን በጋዛ ሰርጥ ሲገሉ 16 ህንፃዎችን በጋዛ ከተማም ወድመዋል። በእሁድ ዕለትም ጥቃት ከተጎጂዎች መካከል ቢያንስ 35ቱ በጋዛ ከተማ ተገድለዋል ሲሉ የሕክምና ባለሙያዎችም ተናግረዋል። ሁለት ተጨማሪ ፍልስጤማውያን እንዲሁ በተመጣጠነ ምግብ እጥረት ምክንያት መሞታቸውን የጋዛ ጤና ሚኒስቴር የገለጸ ሲሆን የእስራኤል ጦርነት ከጀመረበት ጊዜ አንስቶ በረሃብ የሞቱ ሰዎች ቁጥር 422ም ደርሷል። በጋዛ ከተማ የእስራኤል ወታደሮች የሚሳኤል ጥቃት ከማድረጋቸው በፊትም በደቡባዊ ሬማል ሰፈር የሚገኘውን የአልካውታር ግንብ ኢላማ አድርገውታል። ከ2 ሰዓት በኋላ ህንፃውንም አውድመዋል። ተከታታይነት ያለው የቦምብ ድብደባ በ10 ሺዎች የሚቆጠሩ ነዋሪዎችም እንዲሰደዱም አድርጓል። ወዴትም እንደምንሄድ አናውቅም ሲል ከመኖሪያ የተፈናቀለው ፍልስጤማዊ ማርዋን አልሳፊም ተናግሯል። ለዚህ ሁኔታም መፍትሄ እንፈልጋለን፣ እነዚህ እየሞትን ነው ሲል አክሏል። በጋዛ የሚገኘው የመንግስት ሚዲያ ጽሕፈት ቤትም እስራኤል በሲቪል ህንፃዎች ላይ ያደረሰችውን ስልታዊ የቦምብ ጥቃት አውግዟል። የጥቃቱ ዓላማ ማጥፋትናም የግዳጅ መፈናቀል ማስከተልም ነው የተባለው። በቻርሊ ከርክ ግድያ የተጠረጠረው ግለሰብ የግራ ዘመም አስተሳሰብ አለው ሲሉ የዩታ ገዢ ተናገሩ።
በአሜሪካ ወግ አጥባቂው አክቲቪስት ቻርሊ ከርክ ግድያ ተጠርጣሪው የግራ ክንፍ አመለካከቶችን እንደሚቀበል የዩታ ገዢ ተናግረዋል። ገዢው ይህን የተናገሩት በዩናይትድ ስቴትስ ውስጥ የፖለቲካ ብጥብጥና ውዝግብ እየጨመረ ባለበት ወቅት ነው። እሁድ ዕለት ከኤንቢሲ ኒውስ ጋር ቃለመጠይቅ ያደረጉት የዩታ ገዢ ስፔንሰር ኮክስ በቁጥጥር ስር የዋሉት ተጠርጣሪ የ22 ዓመቱ ታይለር ሮቢንሰን በወግ አጥባቂ ቤተሰብ ውስጥ ቢያድግም የግራ ዘመም ርዕዮተ ዓለም ነበረውም ብለዋል። እንደገና እንደ ቤተሰብ እናም ሰዎች ቃለመጠይቅን ያደረግን ባለው መሰረት ከወግ አጥባቂ ቤተሰብ የመጣ መሆኑንም ነገር ግን የእርሱ አስተሳሰብ ከቤተሰቡ በጣም የተለየም ነበር ብለዋል። ሪፐብሊካዊ ኮክስ የሮቢንሰንን ጥቃቱን ምክንያት አላብራራም። ነገር ግን ተጠርጣሪው በጨለማ ቦታዎች ብዙ ጊዜ እንዳሳለፈም ተናግሯል። በሕዝብ መዛግብት መሰረትም ሮቢንሰን በዩታ ያለ ወገንተኛ መራጭ ሆኖም ተመዝግቧል። ወላጆቹ ደግሞ ሪፐብሊካኖችም ናቸው። ከሲኤንኤን የዩኒየን ግዛት ባደረጉት የተለየ ቃለ ምልልስ ኮክስ ለሮቢንሰን የግራ ክንፍ እይታ መረጃ ያገኘው ከቤተሰብ አባላትናም ከጓደኞች ጋር በተደረገ ቃለ ምልልስ መሆኑንም ተናግረዋል። የወጣት አክቲቪስት ቡድን ተርኒንግ ፖይንትም ዩናይትድ ስቴትስ መሪና መስራች እንዲሁም የትራምፕ የቅርብ አጋር የሆነው ኪርክ ረቡዕ ዕለት በዩታ ቫሊ ዩኒቨርሲቲ ንግግር ሲያደርግም በጥይት ተመቶ መገደሉም ይታወሳል። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ገጽ መረጃዎቻችን እነኝህን ይመስሉ ነበረ። መረጃዎቹን በመንገር ቤዛቤት አራጌ አብሬያችሁ ቆይታ አድርጊያለሁኝ። መልካም ውሎ።